ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ እንደምን አላችሁ? እንደተለመደው ከባባ ጋር በድጋሚ በሰሞነኛ ጉዳዮች ላይ፣ በዕለቱም አጀንዳዎች ላይ ልንወያይ መጥተናል። ከውይይታችን ከኛ ጋር በምታሳልፉበት ጊዜ ጠቃሚ መረጃዎችንና አስተያየቶችን እንደምታገኙ ተስፋ አደርጋለሁ። ፕሮግራማችን ለሌሎች እንዲደርስ share፣ like፣ subscribe በማድረግ እንድትቀላቀሉ እንዲሁም ደግሞ የተነሱ ሀሳቦች ላይ የራሳችሁን ምልከታ እንድታስቀምጡ ጠይቃለሁኝ። መሻሻል፣ መጨመር፣ መቀነስ አለበት፣ በዚህ ነገር ላይ ብትወያዩ የምትሉትንም ነገሮች ከስር ብታስቀምጡ የምናይ መሆናችንን እንገልጻለን። መልካም ጁማ ብያለሁ። ባባ፣ እንኳን በድጋሚ መጣህ። ሰላም በል እስቲ።
እንኳን ደህና ቆየኸኝ ደስዬ፣ በጣም አመሰግናለሁ። ያው እንግዲህ ቤተኛ ሆኛለሁ። ዛሬ ደግሞ ጁማም ነው። ጁማም ፏ ብለን ሰግደን ፏ ብልጭ ብለን የመጣ ነው እና ሰው ባሉ ነገሮች ላይ በደንብ መነጋገር ይቻላል። ይህ ሚዲያ ከዚህ በላይ ማደግ አለበት። የብዙ አገር ወዳድ ወጣቶች ድምፅ መሆን የሚችል ሚዲያ ነው እና ብዙ ወጣቶችን ወደፊት በማምጣት እንዳልኩ ሁልጊዜም እንደምለው ከጠመንጃ ይልቅ ጠረጴዛን የሚወድ ወጣት መፍጠር የሚችል ሚዲያ ስለሆነ በተባለው ልክ subscribe፣ share፣ like በማድረግ እንድተባበሩ እላለሁ። Thank you ደሱዬ።
ባባ፣ እጅግ አመሰግናለሁ። አንተም በቅርቡ እንግዲህ በራስህ ሚዲያ ትከሰታለህ ብለን ተስፋ እናደርጋለን። ኢትዮጵያን ማዕከል ያደረጉ ሚዲያዎች መብዛት አለባቸው። እንዳልከው በጠረጴዛ ዙሪያ ከሆነ የሚታሰበው፣ በውይይት ከሆነ የሚታሰበው፣ ጠመንጃ ዝቅ ብሎ ውይይት ከፍ እንዲል ከተፈለገ የሚዲያውን ትርክት መቆጣጠር ተገቢ ነው። ለዛ አንዱ ደግሞ መብዛት ነው፣ መብዛት ነው። የጽንፈኞች አየሩን የሞሉት በመብዛት ነው ራሳቸውን እና ስለዚህ በጣም ላበረታታ እፈልጋለሁ። በተለይ ደግሞ ወደ ደቡብ አቅጣጫ ብዙ የተለመደ አይደለም። ያን መንገዱን የመስበር፣ የማስፋት፣ የመውጣትና ትርክት የመፍጠር አቅም ላይ እስክንደርስ አንተም ሌሎችም ይህንኑ join እንዲያደርጉ እናበረታታለን። ቤተሰብ ይህን እንግዲህ በታሳቢ አድርገው እንዲጠብቁ ይሁን። ወደ ዋና ዋና ሀሳቦች ከመግባታችን በፊት ጠቅላይ ሚኒስትሩ ጉዞ ምርቃትም አብዝተዋል። ሰሞኑን ወለጋ ነበሩ። የወለጋ ጉዟቸው እጅግ እያወያየ ነው። እስካሁን ትኩሳቱ አልበረደም። ዛሬ ደግሞ የገዳ economic zone ም አስመርቀዋል። የወለጋ ጉዞ ላይ አንዳንድ የተናገሩት ነገሮች እየተነሱ ነው ያሉት እና በዛ ንግግሮች ላይ ከተነሱ ሀሳቦች ያንተን ትኩረት የሳበውና ሚዲያ ላይ በሰፊው እየተዘዋወረ ያለው ነገር ምንድን ነው የምትለን ነገር አለ ወይ ባባ?
Thank you ደሱዬ። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተያይዞ ሰሞኑ የጽንፈኛው ሚዲያ ሰፊ ሽፋን ሰጥቶት ሲያራግበው፣ ሰፊ ሽፋን ሰጥቶት ሲነዛው ታያለህ እና ጠቅላይ ሚኒስትር አብይ አህመድ ወለጋ መሄዳቸው ከሚያስተዳድሩት የኢትዮጵያ ግዛት አንዱ ጋር ነው የሄዱት። ይህ ሊሆን አይገባም ነበር እና እነኚህ ጽንፈኛ ሚዲያዎች በጣም ትኩረት ከሳበኝ አንዱ ጫካና ቤተመንግስት ያለ ነው የምንለያይ ነን ብሎ የተናገሩትን የትኛው ሀረግ፣ የትኛው ስነ ቃል፣ የትኛው ቃል እንዳስከፋቸው ሳላቅ በጣም ትኩረት እንዲሰጠው ያደርጉታል። ሁለተኛ ወደ ከ100 ዓመት በፊት ወደ ነበረ የበደል፣ የጭቆና፣ የኢዲሲፕሊን የሆነ አስተዳደር ውስጥ አንመለስም። የኦሮሞ ህዝብ በተሻለ በሚባል ሁኔታ ደሙና አጥንቱን ከስክሶ ስርዓት ቀይሮ ጥያቄዎቹ ተመልሰዋል፣ የቀሩትም እየተመለሱ ይቀጥላሉ ማለታቸው ሁለት ነገር ያሳያል። አንደኛው የኦሮሞ ህዝብ ጥያቄ አልተመለሰም የሚሉ ጽንፈኛ ሚዲያዎች ኦሮሞ ኢትዮጵያ ውስጥ ወራሪ ነው ብሎ የሚያምኑ ሰዎች ናቸው። የኦሮሞ ጥያቄ አልተመለሰም ብሎ የጠቅላይ ሚኒስትሩ ንግግር አምጥቶ ለፍጆታ የሚጠቀሙ ሚዲያዎችን ካያቸው ሌት ተቀን የኦሮሞን አመራር አይደለም፣ የኦሮሞን ምሁር አይደለም፣ የኦሮሞን ህዝብ ሲያጠለሹ የሚውሉ ናቸው። ለምሳሌ ሀብታሙ አያሌው ስንት ሚሊዮን ኦሮሞ የተከበረን ህዝብ፣ ሀገር የመሰረተን ህዝብ እንደ እንስሳ ሳይሆን እንደ ሰው ቁጭ ብሎ መጸዳዳት ያስተማርነው እኛ ነን ያለ ሰውዬ የኦሮሞ ጥያቄ አልተመለሰም ብሎ የፖለቲካ ፍጆታ ሊያደርገው ሲመጣ የፖለቲካ አላዋቂነቱን measure የምታደርግና የጥላቻ ልኩን የምትረዳበት ነው። ሁለተኛው of course ከ100 ዓመት በፊት ህዝብ የሚጨቁን ስርዓት ነበረው። እኔ በጣም የማይገባኝ አንድ ትርክት አለ። ጨቋኝ ስርዓት ነበረ ስንል እኔ ነው ማለት የፈለግከው የሚሉ ሰዎች በጣም ነው የሚገርሙ። ያ ጨቋኝ ስርዓት ለአማራ ህዝብ የሚበጅ አልነበረም። በቃ black and white የአማራን ህዝብ ለረሃብ አጋልጦ የአማራን ህዝብ ከአካባቢ ወደ ሌላ አካባቢ ተሰዶ እንዲኖር ያደረገ ነው።
ከ100 ዓመት በፊት የነበረው ጭቆና ያ ስርዓት እንዳይመጣ በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና ፓርቲ መክፈል ያለበትን ሁሉ ዋጋ ከፍሎ ስራዎችን እየሰራ ነው። ከ100 ዓመት በፊት የኦሮሞ ህዝብ ደልቶት፣ ጥያቄው specific እናድርገው እነሱ በሚያዩት ልክ የኦሮሞ ህዝብ ደልቶት፣ የኦሮሞ ህዝብ ተመችቶት፣ ጥያቄዎቹ ተመልሶለት በሚፈልገው መሪ እየተመራ ነበረ ወይ? መምረጥ ማስመረጥ ይችል ነበረ ወይ? ያ ካልሆነ ደግሞ ለምንድን ነው የኦሮሞ ህዝብ ከ100 ዓመት በፊት ጭቆና ላይ ነበር የሚለውን ሀሳብ የመቀበል interest የማይኖራቸው? Echo አለው የሚታረጓል። So የጠቅላይ ሚኒስትር ዶክተር አብይ አህመድ ምንም ጥፋትም ምንም ቅጥፈትም ምንም ዘለፋም የሌለበት ቁልጭ ያለ ንግግር ነው የተናገሩት። ኦሮሞ ሰላም፣ የኦሮሞ አንድነት ከሻከረና ኦሮሚያ ክልል ውስጥ ሰላም ከጠፋ፣ የኦሮሞ ህዝብ መካከል ላይ ሰላም ከጠፋ፣ አንድነት ከሌለ ኢትዮጵያ ውስጥ አንድነት ሊኖር አይችልም። ትክክል እኮ ነው። Look፣ አማራ ውስጥ ያለ ጽንፈኛ በሚያተራምሰው መተራመስ ምን ያህል ኢትዮጵያ እየተጎዳች ነው። ያለ አማራ ህዝብ መጠበቅ ኢትዮጵያ ኢትዮጵያ ሆና አትቀጥልም። ትግሬውም፣ ስልጤውም፣ ጉራጌውም ሁሉም ማለት ነው። Specifically የኦሮሞ ህዝብ ሀገር መስራች ነው ሲባል ለምን እንደሚጎረብጣቸው፣ ሀገር ከመሰረቱ ህዝቦች እኩል አሻራ ጥሎ ያለፈ ህዝብ ነው ሲባል ለምን እንደሚጎረብጣቸው ግራ ይገባል። ይሄን እችን specifically ወስዶ የሚያመጡ ለምን መሰለህ? ጠቅላይ ሚኒስትሩ ወለጋ ሩቅ ነው ለሳቸው፣ አያውቁትም፣ ያን አካባቢ የመሄድ ድፍረቱም ፍላጎቱም የላቸውም ሲሉ የነበሩ ሰዎች ጠቅላይ ሚኒስትሩ ቃል በተግባር እዛው area ላይ ቁጭ ብለው አንድ table ላይ አመራር ሰብስበው አይደለም የሚያወያዩት፣ ህዝብ ሰብስበው የህዝብ ድጋፍ አግኝተው ሲያወያዩ የሞራል ልዕልናቸው ቁልቁል የወረደባቸው ፖለቲከኛ ነኝ ባይ እርስ በርሳቸው የማይስማሙ ወዳደሮች specifically ቃላት መምረጥ ጀመሩ። ቃላትን ሲያመጡ ለቃላቱ ለእያንዳንዱ መስጠት ይቻላል። Of course የኦሮሞ ህዝብ ከመቶ ብልጽግና ፓርቲ የኦሮሞ ህዝብ ከ100 ዓመት በፊት የነበረበት መከራ ውስጥ እንዳይገባ ይሰራል። አለቀ። የአማራውም፣ የትግሬውም፣ የስልጤውም፣ የጉራጌውም የሁሉም ማለት ነው። የተገኙበት መድረክ ግን የተገኙበት area ኦሮሚያ ክልል ስለነበረ ፓርቲው ኦሮሚያ የኦሮሞን ህዝብ አንገት የሚያስደፋ፣ ኦሮሞነቱን ሊቀበል የማይችል፣ በኦሮሞነቱ ሊሳቀቅ የሚችልበት የነበረውን ከ100 ዓመት በፊት የነበረው ስርዓት ውስጥ ዳግም እንዳይገባ ፓርቲው ይሰራል። ይህ የፓርቲው ተልእኮና የፓርቲው አመለካከት ነው። ለምን ጦርነትና ግብግብ ውስጥ እንደከተታቸው አላውቅም። ብልጽግና ፓርቲ ኦነግ ሸኔ ለኢትዮጵያ ቀርቶ ለኦሮሞም አይጠቅምም ብሎ ያስባል። ስለዚህ አንድ አይደሉም፣ አንድ ነበሩ። ጫካም ያለው ቤተመንግስትም ያለው ኦነግ ሸኔና ቤተመንግስት ያለው ብልጽግናና ጫካ ያለው ኦነግ ሸኔ አንድ ነው ሲሉ የነበሩ ሰዎች አንድ አይደለንም፣ ሀሳባቸው የሚበጅ አይደለም ብሎ ተናገረ። ጠቅላይ ሚኒስትሩ በሰላም እጦት ምክንያት የአካባቢ ላይ ከፍተኛ የሆነ ከልማት አንጻር የሚነሱ ነገሮች አሉ። እናንተ አግዙን፣ እድል ስጡን፣ ምረጡን፣ ደግፉን፣ አበረታቱን፣ ስናጠፋም ምከሩን፣ ተናገሩን፣ እኛ የቀሩ ልማቶችን እናስቀጥላለን። ምንድን ነው problem ሊሆን የሚችለው? እኔ ሁል ጊዜ የማነሳው አንድ ነገር አለ። እሱ አቅልሃለሁ ባይ ፖለቲካ ለማንም አይጠቅምም። Specifically ለኦሮሞ ህዝብ አቅልሃለሁ ብሎ አንከር ሚዲያ ሊተነትን ሞራሉ የለውም። የኦሮሞን ህዝብ ጠዋት ከሌሊት ሲያበሻቅጥ የሚውል ሚዲያ ነው። የሚያበሻቅጥ ሚዲያ ነው። ኢትዮ 360 ለኦሮሞ ህዝብ ተጨንቆ አንዲትም እርምጃ መናገር አይችልም። አስጸያፊ፣ ለሚዲያ የማይመጡ፣ ለጆሮ የሚሰቀጥጡ፣ ህዝብ ተኮር ያደረገ የጥላቻ ንግግር የሚነገርባቸው ሚዲያዎች ናቸው። So የወለጋ ህዝብ ወጥቶ accept ያደረገውን government የኢትዮ 360 እና የአንከር ሚዲያ የሌሎቹን ጩኸት ሚዲያ ላይ ባክኖ ከመቅረት የዘለለ ውጤት የለውም። So ጠቅላይ ሚኒስትሩ ትክክል ናቸው። In general ሲያደርግልህ ጠቅላይ ሚኒስትሩ ከ100 ዓመት በፊት የነበረ ጦርነት ውስጥ አንገባም አሉ። ከ100 ዓመት በፊት የነበረ ጨቋኝ ስርዓት ውስጥ አንመለስም አሉ። ትክክል ናቸው። የኦሮሞ ህዝብ በተቻለ አቅም ጥያቄው እየተመለሰለት ነው አሉ። ትክክል ናቸው። ከዚህም ባሻገር ጥያቄ እንመልሳለን አሉ። ለዚህ ማሳያው አንዱ ወለጋ አካባቢ በሰላም እጦት ያልተሰሩ የልማት ስራዎች ከዚህ ጊዜ በኋላ ባለው ህዝብ ድጋፉን ሰጥቶን ህዝብ ከጎናችን ሆኖ እንሰራለን አሉ። የኦሮሞ ህዝብ በመረጠው በራሱ እየተዳደረ ነው አሉ። Fact ነው።
ሽመልስ አብዲሳ ከሌላ ቦታ አይደለም የመጣው። አብይ አህመድን የመረጠ የኦሮሞ ህዝብ ነው። እያንዳንዱ የኦሮሞ ህዝብ የሚተዳደረው በኦሮሞ ነው። እያንዳንዱ ስልጤ የሚተዳደረው ዞኑ ላይ በስልጤ ነው። አማራ የሚተዳደረው በአማራ ነው። ስለዚህ ጥፋት የለውም ጥያቄው እየተመለሰ ነው ብሎ ማንሳቱ ማለት ነው። ጥፋት የለውም። ሁለታችን አንድ አይደለም። የተለያየ ideology አገር የሚያፈርስና አገር የሚያጸና የተለያየ ideology ያለን አካላቶች ነን ብሎ መናገሩ በጣም appreciate ከማድረግ ውጭ ይሄ ዳር ዳር ላይ ሀሜት የነበረውን ነገር ፍርጥ አድርጎ እኛና እነሱ አንድ ልንሆንም አንችልም አይደለንም፣ በሚዲያ እንደምንታማው አይደለም። 4 ነጥብ። የወለጋ ህዝብ ለጸረ ሰላም ኃይሎች ድጋፍ አይሰጥም። 4 ነጥብ። የኦሮሞ ህዝብ ጥያቄዎቹ እየተመለሱለት ነው። ጥያቄዎቹ ተመልሰውለታል። በሂደት የሚመለሱም አሉ። ምንም የሚያከራክር የሚያሻማ ነገርም አይደለም። So ይህንን ንግግር በጣም big deal ተሰጥቶ ከ100 ዓመት በፊት ብሎ መናገር የፈለገው አማራን ነው ይለዋል። አየህ፣ የፖለቲካ ብስለት የሌላቸው ሰዎች እንደ ኢትዮ 360 እንደነ አንከር ሚዲያ በስሜት የሚጋልቡ ሰዎች የሽንፈታቸው መወጫ ራሳቸውን የአማራ ህዝብ ወኪል ያደርጉና እያንዳንዱ ንግግርህን politically ሳይሆን የሚረዱት በአማራ ህዝብ ስም አላከው መሄድ ይፈልጋሉ። ይህን ደግሞ ቀመራቸውን የአማራ ህዝብ ያውቃል። በዛ ስርዓት እንዳልተጠቀመ የአማራ ህዝብ ጠንቅቆ ያውቃል። የአማራ ህዝብ በዚህ ጉዳይ ላይ መጨረሻውን ነገር ልንገርህ። ኢትዮጵያ የምትባል ሀገር ከተመሰረተችበት ጊዜ ጀምሮ እያንዳንዱ ገዢ መደብ ህዝብ በተለየ መልኩ አንድን ህዝብ ጠቅሞ ያውቃል። በስርዓቱ የነበሩ ሰዎች ይጠቀማሉ። ከስርዓቱ ጋር ያራመዱ ሰዎች ይጠቀማሉ። በህዝብ ደረጃ ወርደ በአርሶ አደር ደረጃ ግን አንዱ ከሌላው በተሻለ ኢትዮጵያ ከተመሰረተችበት ዛሬ እስካለችበት ጊዜ ድረስ የአንድ ህዝብ ተጠቃሚነት ተረጋግጦ ያለፈ ስርዓት የለም። ከዚህ አንጻር ቢታይ መልካም ነው የሚል ነገር አለ። ደሱ።
አንዳንዶች ይህን ጥያቄ አንተ እንግዲህ 360 እና የአማራ ጽንፈኛ ሚዲያዎች ያሉትን ነው ያነሳውና ምናልባት ሰምተው ከሆነ አላቅም፣ የመንግስት ሸኔ ብሎ የሚጠራው ራሱን የኦሮሞ ነጻነት ሰራዊት የሚለው በነቀምቴ የተነገረው ነገር የአማራና የኦሮሞን ህዝብ የሚያጣላ ነው ብሏል፣ የሚያጋጭ ነው ብሏል። ለምን አስፈለገ የሚሉ አሉ። ሌላ ቦታ ያልተነገረ አነጋገር ለምን መቀሌ I mean ወለጋ ላይ ተነገረ? ጠቅላይ ሚኒስትሩ እንግዲህ ደቡብንም ብዙ ቦታ ጎብኝተዋል። ብዙ ቦታ ላይ ንግግር ያደርጋሉ። Specifically የ100 ዓመትን ትርክት ያነሱት የኦሮሞን በተለይ የወለጋን ህዝብ ቀልብ ለመሳብ ነው፣ ቦታው ላይ ለሚመስል ነው የሚሉ አሉ። አይ የአማራና ኦሮሞን ለማጣላት ነው የሚሉ አሉ። ሁለቱም ከጽንፈኛ ብቻ ከአማራ ጽንፈኛ ብቻ ሳይሆን ከኦሮሚያም ጽንፈኞች ሁለቱም ይነገራሉ። Interestingly አንዳንዶች ደግሞ ይሄን የሚቃወሙ አሉ። ስቴዲየሙ መግቢያ ላይ ጀምሮ አብሯቸው የተጓዙት ልዑካን ከፍተኛ ባለስልጣናት ናቸው፣ የምክትል ጠቅላይ ሚኒስትርን ጨምሮ ማለት ነው። እና እሳቸው ባሉበት እንደዚያ ነገር ሊናገሩ አይችሉም። ቦታውን የሚመስል ነገር ነው የሚናገረው የሚሉ አሉ። እዚህ ላይ የምትለው ነገር ካለ በለን እና ምናልባት ተጨማሪ እንድትል የምፈልገው አንዳንዶች criticize ያደርጋሉ። የብልጽግና ሚዲያዎችም ደጋፊዎችም እኛንም ጨምሮ ነገርየውን በጣም ያጋነኑበት መንገድ ምን አስፈለገው? የራሱን ሀገር በተለይ አንዳንዶች ሲያነሱ አይቻል። እንደውም ጠቅላይ ሚኒስትር መለስ ወደ መቀሌ ቢሄዱ እንደዚህ አይገንም፣ የኃይለማርያም ደሳለኝ ወላይታ ቢሄዱ አይገንም፣ የተወለዱበት እንኳን ባይሆን የገዛ ብሔራቸው ያለበት ወለጋ ሲሄዱ ለምን ይሄን ያህል ተደነቀ? ለምን ይሄን ያህል ታሰበ? ለምን ይሄን ያህል አቧራ አስነሳችሁ የሚሉ አሉና እዚህም ላይ የምትለን ነገር ካለ በዚህ ሀሳብ ላይ ማጠቃላይ እንዲሆነ ነው።
ትክክል። ከጽንፈኛ ሚዲያዎች አንጻር ትክክል ነህ። የአማራ ጽንፈኛ ሚዲያዎች ብቻ ሳይሆኑ ኦነግ ሸኔ በሁለቱ ህዝብ መካከል ጸብ አጫሪ ንግግር ነው ጠቅላይ ሚኒስትሩ የተናገረው የሚል ወቀሳም ውሸት ነው የሚል ወቀሳም አቅርበዋል። ይህ ከአንድ ጽንፈኛ የሚጠበቅ፣ ከአንድ ሰላማዊ ትግልን ካልመረጠ አካል ሊጠበቅ የሚችል ንግግር ነው። ከዚህ ውጭ ሊልህ አይችልም። ሸኔ የምትለው ኃይል፣ ሸኔ የሚባለው ኃይል በራሴ ቁጥጥር ስር ነው፣ ማንም interfere አድርጎ ሊገባ አይችልም፣ ማንም penetrate ሊያደርገኝ አይችልም የሚለውን ይኩራራበት የነበረው area ው ላይ የህዝብ ድጋፍ እንደሌለው ሲያረጋግጥ ጽንፈኛ ከየትም ተነሳ ከየትም character ኣቸው ተመሳሳይ ነው። ትርፍ ወደሚገኝበት መለጠፍ ነው። ትርፍ ወደሚገኝበት ማድላት ነው። ሸኔ በአማራና በኦሮሞ ህዝብ መካከል ክፍተት ለመፍጠር ነው ጠቅላይ ሚኒስትሩ የተናገሩት፣ ሌላ ቦታ ያልተናገሩትን የሚል ነገር ያነሳል። Look፣ ጠቅላይ ሚኒስትሩ ከ100 ዓመት በፊት የነበረ ስርዓትን የተናገሩት። አየህ፣ ከ100 ዓመት በፊት የነበረ ስርዓት ደግሞ ማነው specifically የአማራ ብቻ ያደረገው? አሁን የአማራ ወጣት መጠየቅ ያለበት፣ መንቃት ያለበት ይሄን የቤት ስራ በሁለቱም ወገን ያለ ጽንፈኛ ለአማራ ወጣት እየሰጠው ነው፣ ለኦሮሞ ወጣት እየሰጠው ነው። በህዝብ ደረጃ አማራ የዛ ስርዓት ተጠቃሚ ነበረ ወይ? የዛ ስርዓት ብቸኛ ተጠቃሚ አማራ ነበረ ወይ ካልክ አማራው በዛ ስርዓትም ሲፈናቀል ነበር፣ በዛ ስርዓት ሲራብ ነበር። ዛሬ ነው settle አድርጎ አርሶ እየኖረ ያለው። ስለዚህ የሸኔ ደጋፊዎች ከዚህም በላይ ቢሉ እምብርታችን ነው፣ መሰረታችን ነው፣ ቋታችን ነው የሚሉበት ቦታ ከነሱ ቁጥጥር ውጭ መሆኑን በወሬ ሳይሆን በተግባር ዓለም እያየው ሲያረጋግጡ ጠቅላይ ሚኒስትሩን ከመውቀስ የዘለለ ፋይዳ የላቸውም። So ይሄ የጽንፈኛ character ነው፣ የጽንፈኛ ባህሪ ነው። Black and white ግን በአንተ ሚዲያም መታወቅ ያለበት ነገር ከ100 ዓመት በፊት የነበረው ስርዓት ጨቋኙ ስርዓትም ከእያንዳንዱ ብሔር ብሔረሰብ የወጡ ሰዎች ነበሩበት። የአንድ ብሔር የበላይነት ተፈጥሮ አንዱ ሲጠቀምበት የነበረው አይደለም። ሁለት ነገር ይጋጫል። የሐሰት ትርክት ተፈጥሮብናል የሚሉ የአማራ ፖለቲከኞች የሐሰት ትርክቱን ግን accept አድርገው ታያቸዋል። የሐሰት ትርክቱን accept ማድረግ አይገባህም እንጂ መሟገት ያለብህ እንደ ህዝብ አማራ አልተጠቀመም በአፄዎቹ ስርዓት ብለህ ነው ማለት ያለብህ። So የሸኔ ጽንፈኛ ሚዲያ አከርካሪው ስለተሰበረ ከዚህ የተዘለለ ነገር ሊነግርህም ሊልህም አይችልም ማለት ነው። ለምንድነው የሚዲያ issue የሆነው? በሁለቱም ወገን በብልጽግና ደጋፊዎችም በብልጽግና ተቃዋሚዎችም በጽንፈኞችም በኩል ለምንድን ነው የሆነው ስትል አንደኛ ያለፉትን ከ3 ዓመት በላይ የሆኑ ጊዜያትን በጣም chronic የሰላም እጦት የነበረበት area ነው። ሁሉም የራሱን መላምት የሚያስቀምጥበት area ነው። ሰላም ውስጥ መኖር ከባድ የሆነበት area ነበር። እዛ area ውስጥ ጽንፈኞች እና ሰላማዊ ተቃዋሚዎች ደግሞ የመንግስት ተቃዋሚዎች ከመንግስት ቁጥጥር ውጭ ነው፣ ወለጋ በኦነግ ሸኔ control ውስጥ ያለ area ነው የሚል የጋራ understanding ነበራቸው። በመንግስት ደጋፊዎች ደግሞ በብልጽግና ፓርቲ ደጋፊዎች እኔን ጨምሮ የለም የህዝብ ድጋፍ አለን፣ ህዝብ ከኛ ጋር ነው፣ የሚተዳደረው በብልጽግና መንግስት ነው፣ ግብር የሚከፍለው ለመረጠ ህዝቡ ግብር የሚከፍለው ለመረጠው መንግስት ነው፣ ግብር የሚሰበስበው ህጋዊ መንግስት ነው እያለን ስንሟገት የነበረበት area ስለነበረ ከፍተኛ የሆነ ለውጥ ከመጣ በኋላ የፖለቲካ ትኩሳት የነበረበት ቦታ ስለሆነ በሁለቱም ወገን በአማራም በኦሮሞም የሚገኙ ጽንፈኞች border area ም ሆኖ መመሸጊያም ሆኖ ንጹሐን ማጥፊያም ቦታቸው ስለነበረ ትልቅ የሆነ ትኩሳት ነበር። So ለዛ ነው ሚዲያው እያገነነ ያለው። አንደኛ እነሱ በሚሉት ልክ ከመንግስት ቁጥጥር ውጪ ያልሆነ area ነው በተግባር የተረጋገጠው። ሁለተኛ እነሱ በሚሉት ልክ ለጽንፈኛው ነው የኦሮሞ ማን ነው የወለጋ ህዝብ ከመንግስት ውጭ ላሉ ጽንፈኞች ነው ድጋፍ ያለው የሚሉበትን ውሸት መሆኑ የተረጋገጠበት። ሶስተኛ እኛ loud እንዲታወቅ የምንፈልገው ከወለጋ ህዝብ ጋር ከእስከዛሬው በተሻለ መልኩ በመቀራረብ የወለጋን ህዝብ የሰላም እጦት በመቅረፍ ሰላማዊ ኑሮ እንዲኖር በማድረግ በሀገሪቱ ካለው የልማት ተጠቃሚ እንዲሆን ማድረግ የሚያስችልበትን መሰረት የጣለ መድረክ ነበረ ብለን እናነሳለን። ይሄን fact እንዲረዱ እናደርጋለን። በሁለቱም በኩል የሚገኙ ጽንፈኞች ቃላት መርጠው ቃላቱን እነሱ በፈለጉት መልኩ ተረጎሙት እንጂ የተነገረው እያንዳንዱ ንግግር የቃላትም የአረፍተ ነገርም ስህተት የሌለበት ነገር፣ ስህተት የሌለበት ነገር። ለምንድን ነው ከሌሎች ቦታዎች ላይ ያላነሷቸውን ነገሮች ጠቅላይ ሚኒስትሩ እዛ ቦታ ላይ ያነሱት፣ የ100 ዓመት ትርክትን ሊያነሱ የቻሉት ካልከኝ አንዱ እና ግልጽ point ነው መሰለኝ። ያ ህዝብ ተታሎም ይሁን ተሸውዶ ከጽንፈኞች ጎን የሚሰለፍ ከሆነ ከ100 ዓመት በፊት የነበረው ስርዓት ሊመጣ እንደሚችል ነው inform ያደረገው። ምክንያቱም ጽንፈኞች አለን የሚሉበት area ስለሆነ ህዝቡ ራሱን ከጽንፈኞችም አግልሎ በህግ ቁጥጥር ስር እንዲውሉ እንዲያደርጋቸው ምክር ሀሳብም ጭምር ያዘለ። ጽንፈኞች እኛ ግዛታችን ነው፣ ወለጋ እንደፈለግን ገብተን እንወጣለን ይላል ፋኖ፣ ሸኔ እያስተዳደርኩ ነው ይላል። So የ100 ዓመት ትርክትን ነግረህ ያ ጨቋኝ የነበረ ስርዓት ሸኔም ይምጣ ፋኖም ይምጣ ያ ስርዓት ተመልሶ ይመጣል። እኛ ደግሞ እስካለን ድረስ ያ ስርዓት ተመልሶ እንዲመጣ አንፈቅድም። ህዝብ ከጎናችን ይሁን። So black and white ከዚህ አንጻር ቢታይ የሚል እምነት አለኝ። ደሱ።
ከልብ አመሰግናለሁ። እንግዲህ የ100 ዓመት በኋላ፣ ከ100 ዓመትና ከዛ በፊት እንግዲህ በተለይ የአፄው ስርዓት አህዳዊ ስርዓት በመባል ነው የሚታወቀውና ምናልባት ዋናው ሀሳቡ እሱ ባይሆንም ጀዋር መሐመድ ከስታንዳርድ አዲስ ስታንዳርድ ጋር ባደረገው የብልጽግና በአሁኑ ጉዞ አህዳዊነትን አረጋግጧል። በተለይ ብዝሃነትን እንዴት ሊያስተናግድ እንደሚችል እስካሁን ብዙ ነገር ግልጽ አልነበረም። አሁን ግን ግልጽ ሆነዋል፣ አህዳዊ ነው ብሏልና ጠቅላይ ሚኒስትሩ ከ100 ዓመት በፊት ከነበረብን ጀምሮ ከነበረብን ቀንበር ወጥተናል ነው የሚሉት። አንዱ ትልቁ ቀንበር የሚባለው አህዳዊ አፄያዊ አገዛዝ ነው። ጀዋር ደግሞ እየከሰሰ ያለው ይሄ መንግስትም ከ100 ዓመት በፊት ወደነበረው ተመልሰዋል ነው የሚለውና ለአንተ ብልጽግና አህዳዊ ነው? ማሳያዎች አሉ?
በጭራሽ ብዝሃነትን የሚያስተናግድ ብዝሃነትን የሚያስተናግድ መንግስት ነው።
የጀዋርን ክስ በሚመለከት የራስን ምልከታ እስቲ።
የጀዋርን ቪዲዮ normally short የተቆራርጦ የወጡ ቪዲዮዎችን ነው ያየሁት። ቪዲዮዎችን በደንብ ጀዋር ላይ የራሴን ሀሳብ ለመስጠት ቪዲዮዎችን በደንብ ማየት ይጠይቃል። ግን generally አንተ ካልከው አንጻር ብልጽግና አህዳዊ ነው ብሎ ካለ አህዳዊ አይደለም። አህዳዊነት ትርጉሙ one way life ነው አይደለ? በአንድ መንግስት ውስጥ ያለው በቃ ሌሎቹ decline ይደረጋሉ ነው። አህዳዊነት መገለጫው ለሚያውቅ ሰው ብልጽግና ፓርቲን ሲያይ አህዳዊነትን ያረጋግጣሉ አያረጋግጥም? ከሃይማኖት አንጻር፣ ከብሔር አንጻር፣ ከህዝብ አንጻር ብዝሃነትን ያካተተ፣ ባለፈው በዚሁ በአንተ ሚዲያ ላይ እንደተናገርኩት ከኢኮኖሚም ከፖለቲካ profit ም ተገልለው የነበሩ ህዝቦችን የሀገር መሪ ያደረገ፣ ከአንድ በላይ ቋንቋ እንዲኖረን ተግቶ እየሰራ ያለ፣ ከአንድ በላይ የፌዴራል ስራ ቋንቋ እንዲኖረን ተግቶ እየሰራ ያለ፣ በተቻለ መጠን political power ኡን ሁሉም ኢትዮጵያዊ በሚባል መልኩ የመንግስትን የፖለቲካ power ይዞ lead እንዲያደርግ እያደረገ ያለ መንግስት ነው። ከሱ ሀሳብ ውጭ ኖሯቸው ከብልጽግና ፓርቲ ideology ውጭ ሆነው ብቻም አይደለም ተቃዋሚ ሆነው ህጋዊ ሆነው ሲወዳደሩ የነበሩ ሰዎችንም መንግስታዊ አደራ በመስጠት፣ ህዝባዊ አደራ በመስጠት አብሮ እየሰራ ያለ ፓርቲ ነው። ከህዝብም ከሃይማኖትም ከብሔርም አንጻር አልፎ በ ideology የማይገዳደሩትን፣ በ ideology የማይገናኙትንም ፓርቲዎች እንደነ ፕሮፌሰር ብርሃኑ ነጋ፣ ሌሎች ሌሎችንም አንስተ አንድ ሶስት አሉ። አሁን የውጭ ጉዳይ ሚኒስትሩ የፓርቲ አባል አይደሉም። ጤና ጥበቃ ሚኒስትሯም እንደዚህ እንደዚህ ማለት so አህዳዊነትን ካየኸው አህዳዊ የሚለውን ሊያሟላ የሚችል ፓርቲ አይደለም። ብዝሃነትን የሚያስተናግድ፣ ብዝሃነትን አብሮ ሊያስኬድ የሚችል ፓርቲ እንጂ ብልጽግና ፓርቲ በእኔ እምነት 100% አህዳዊነትን ሊባል የሚችልበትን መስፈርት ሊያሟላ ስለማይችል ይህ ፓርቲ አህዳዊ ሳይሆን ብዝሃነትን ተቀብሎ የሚሄድ ተራማጅ ፓርቲ ነው በሚለው ቢያዝ የተሻለ ነው ብዬ አስባለሁ።
አህዳዊ መንግስትስ መሆን ይቻላል አሁን ባለው በኢትዮጵያ ነባራዊ ሁኔታ?
በጭራሽ። አሁን ባለው ኢትዮጵያ ነባራዊ ሁኔታ ላይ ለአህዳዊነት ለአህዳዊ ስርዓትን ለመፍጠር የሚደረግ ግብግብ ካለ educated የሆነው አይደለም፣ የተማረው አይደለም፣ ነገር ዩኒቨርሲቲ ገብቶ የወጣውን ወጣት አይደለም። ነገር ያ የአህዳዊነት ስርዓት ኢትዮጵያ ውስጥ ተመልሶ እንዲያንሰራራ የሚፈቅድ ኢትዮጵያዊ አርሶ አደር የለም።
አርብቶ አደር የለም። በመብቱ፣ በማንነቱ፣ በእምነቱ ተገፍቶና ጫፍ እንዲህ ተደርጎ አንደኛውን ሲደሰኩር አንደኛውን ሲያሟሙቅ በአንድ way of life በአንድ way እንዲራመድ ሲደረግ አሜን ብሎ የሚፈቅድ የተማረ አይደለም። አርሶ አደር አይፈቅድም። ይሄን ተግባር ሊፈቅዱ የሚችሉ ጥቂቶች ናቸው። በአጋጣሚ እድል ቀንቷቸው አውሮፓና አሜሪካ ቁጭ ብለው የትምህርት background ኣቸው ሲታይ ማሲንቆ ከመገዝገዝ ውጪ፣ ሊቀ መኳስ ከመባል ውጪ የእውቀት ደረጃ የሌላቸው፣ በዘመነ ሀገር ውስጥ እየኖሩ ብዝሃነትን የሚቃወሙ፣ በዲሞክራት ሀገር ውስጥ እየኖሩ ብዝሃነት ለኢትዮጵያ አይበጅም፣ አህዳዊነት ኢትዮጵያ ውስጥ መፈጠር አለበት የሚሉ እንደነ ሀብታሙ አያሌው ካልሆነ በስተቀር፣ ጥቂት ሰዎች ካልሆነ በስተቀር even የመንግስት አጥብቆ የሚቃወሙ ኃይሎችም አህዳዊነት ስርዓትን ሊቀበሉ አይችሉም። So መንግስት አህዳዊ ልሁን የሚል interest ቢኖረው እንኳን አንድ ጀንበር ማድረስ ስለማይችል የለውም interest ኡ፣ ፍላጎቱም የለውም። ግን አብዶ መንግስት ልሁን ቢል አንድ ጀንበርም ኢትዮጵያ ላይ survive አድርጎ መቆየት አይችልም የሚል እምነት አለኝ።
እውነት ለመናገር አንዱ የእኛ ሀገር ፖለቲካ በጣም ከሚገርሙኝ ነገሮች አንዱ ባባ ዶክተር አብይን፣ በተለይ ዶክተር አብይ ከመጣ በኋላ የዶክተር አብይ መንግስት የሚተቸው በሁሉም ጽንፈኛ ነው። በቀላሉ በግርፍ ምልከታ ብቻ ይሄ እንድትደግፈው ያደርግሃል። ሁሉም ጽንፈኛ በአንድ ላይ ከተቸ የሆነ እውነታ አለ ትላለህ። በተለይ ደግሞ ጽንፈኞቹ ተቃራኒ ሆነው ከተገኙ፣ እሳት የሚደግፍና ውሃ የሚደግፍ አንድ ላይ ከተቃወመ ይሄ መሪ ወይም ይሄ ድርጅት እሳትንም ውሃንም አንድ ላይ መምራት ይችላል ብለህ ታስባለህ። እንግዲህ ኳስ ሜዳ እንኳን በቀላሉ ስናይ ሁለት ቲሞች እኩል ዳኛ ላይ ቅሬታ ካቀረቡ ያ ዳኛ በትክክል እየዳኘ ነው ተብሎ ነው የሚታሰበው እና ከአንዱ ጋር ልጥፍ ካላለ የሚሰጥ ምቾት አለ። በአህዳዊነት እንኳን ስነሳ አሁን ባነሳ ነው እነ ጀዋር አሁን አህዳዊ ነው ነው የሚሉት እና ግልጽ ሆኗል ነው ያለው እርግጠኛ አሁን። እና ሀብታሙን ስትወስድና የዛ ካምፕ ሰዎችን ስትወስድ ደግሞ ሀገር ምስረታ አህዳዊነት ሳይሆን ይሄ በብሔር ከፋፍሎ የ TPLF የሰጠውን የብሔር እንትን ወደ ጫፍ የሚወስድ ነው ይላሉ። በአንድ ጊዜ ሁለቱም ሊሆን አይችልም። በምን አይነት ሂሳብ ሊሆን እንደሚችል አላውቅም። በሁለቱም ጫፍ በአህዳዊነትም ይከሰሳል፣ በጨፍላቅነት፣ በአምባገነንነት፣ በተመሳሳይ ሰዓት ደግሞ በሀገር በታኝነት የብሔሮችን አደረጃጀት የበለጠ፣ የክልሎችን አደረጃጀት የበለጠ ሊያጠፋ የሚችል ነው ይላሉ። ጀዋር ራሱ በኢትዮጵያ ምድር ላይ አህዳዊ አይደለም አምባገነን እንኳን መሆን አይቻልም ብሎ ስናገር ነበር ከዚያ በፊት። ወደፊት ምናልባት እሱ ነገር ላይ ሰፋ ያለ ዝግጅት ማድረግን የሚጠይቅ ነው የሚሆነው። እኔም ከአንተ ሀሳብ ጋር እስማማለሁ። ኢትዮጵያ በተፈጥሮ ብዝሃነትን የተቻረች ሀገር ናት። እኔም አንተም የመጣንበት አካባቢ ደግሞ በብዝሃነት በጣም የታወቀ ነው። የግድ መጨፍለቅ የለብህም አብሮ survive ለማድረግ፣ አብሮ ለመኖር። እንደው ማታ በነበረኝ ፕሮግራም እያነሳው ነበረ። እኔ still develop ያደረግነው ማንነት አለ፣ የደቡብ ማንነት የሚባል። እኔ አሁን የደቡብ ምዕራብ ኢትዮጵያና ኦሮሚያ ክልል ስትል እኩል አይደለም የሚሰማኝ። ደቡብ ምዕራብ የኔ እንደሆነ አሁን ግን የጎጆ እንደወጣ አይነት አድርጌ ነው የማስበው። እንደው for your surprise ጋሞ ልማት ማህበር፣ ወላይታ ልማት ማህበር contact ያደርጉኛል። አባል ነኝ እኔ እነዛ ላይ ተለይተው ወጥተዋል። ከወጡ በኋላ ነው እንደውም አባል የሆንኩት እና አባልነት እከፍላለሁ። የሆነ የራስ የሆነ የፈጠርነው ነገር አለ። ያ ሲሆን ግን ቋንቋችንን assimilate አድርገን አይደለም። እኔ ኦዲት ቢሮ ሰራተኛ ነው የነበርኩት። በቀድሞ በአቅጣጫ የተሰየመችው የደቡብ ላይም እንኳን ብንሆን ሁሉም ዞኖች የራሳቸው ቋንቋ አላቸው። አንዱ ስልጤ ዞን እኔ ሰርቻለሁ። አሁን ስልጤ ዞን ኦዲት ለማድረግ ሄጄ አውቃለሁ። ስልጥኛ practice ይደረጋል። ሃይማኖት practice ይደረጋል። ሉዓላዊ ስልጣን አለ። ስልጤ ነው ስልጤን የሚያስተዳድረው፣ ግን ደግሞ በክልል ደረጃ አንድ ይሆናል። አሁን ያ በመጠን አንሶ በ central ኢትዮጵያ አንድ ነን፣ ግን ደግሞ በየብሔራችን ፍርድ እናቶቻችን በቋንቋቸው ነው የሚያገኙት። አህዳዊ ስትል አንዳዊ እንደማለት ነው። ማለት ጥሩ ነው መጥፎ ነው ብዙ ክርክሮች ይነሳሉ። ግን ኢትዮጵያ አሁን ባለው ሁኔታ ያ የሚሆን አይመስለኝም። እኔም እቀበላለሁ። ግን ክሱ ሁሌም እንዳስደመመኝ ነው። ክሱ ሁሌም እንዳስደመመኝ ነው። በትግራይ ጦርነት ጊዜ አንዱ የሚከሰሰው አህዳዊ፣ አምባገነን፣ ፋሽስት ይላል። ሚዲያዎች በብዛት ያን ነበር የሚሉት።
የኦነግ ሚዲያዎች ደግሞ፣ ኦነግና ኦነግ ደገፍ ሚዲያዎች ደግሞ ተመሳሳይ ቃል ይጠቀማሉ። አህዳዊ ይላሉ፣ ፋሽስት አይሉም። ግን ደግሞ ምንድነው የሚሉት? ይሄ የአማራ አህዳዊ ነው የሚሉት። ይሄ አጼ ስርዓት ናፋቂ ንጉሳዊ ወደሚል ይወስዳሉ። አሁን የአማራ ጽንፈኞች አዲስ መጤዎቹ እብዶች ናቸው ነው የሚላቸው እና እነሱ ደግሞ ብሔርተኛ፣ ዘረኛ፣ ከፋፋይ ይላሉና ይሄ ነገር በራሱ የሚገርም ነገር ነው። ወደ ሌላኛው ሀሳብ ልውሰድ። የሸዋ ፋኖ ነኝ ብሎ ራሱን የሚጠራ ለሁለት ሁለት ነው ያሉት። አንደኛው ክንፍ ነው እንግዲህ በቅርቡ ሸዋን ተቆጣጥረን ጨርሰን ወደ አዲስ አበባ ለመግባት ዱብ ዱብ እያልን ነው ይላሉ። ይሄን አዲስ አበባ ገና ወረዳን ሳይቆጣጠሩ፣ ከተማን ሳይቆጣጠሩ፣ ዞንን ሳይቆጣጠሩ፣ ክልልን ሳይቆጣጠሩ፣ የሚያስተዳድሩት የተቆጣጠሩት ተራራና ጫካ ሳይኖር አዲስ አበባ አዲስ አበባ የሚሉት እነዚህ ሰዎች ምንድን ነው ችግራቸው? ምንድን ነው ማስተላለፍ የፈለጉት መልእክት? መግለጫውንስ እንዴት አየኸው?
የሸዋ ፋኖ ቃል አቀባይ አበበ ሙላት እባላለሁ ብሎ ያላትን አዝናኝ ከመሳይ ሮቶ ጋር ሲያወራ የነበረው ነገር ሰምቼዋለሁ፣ አይቼዋለሁ። ምን መሰለህ፣ የፖለቲካ stability ስለሌላቸው፣ politically lead የሚያደርጋቸው educated ሰው ስለሌለ፣ አዲስ አበባ መግባት ማለት አቅልሎ የሚያዩት፣ አዲስ አበባን ለመያዝ ከፍተኛ ትንቅንቅ፣ ከፍተኛ ትግል፣ ከፍተኛ ውጊያ፣ ምክንያቱም የትጥቅ ትግልን አማራጭ ያደረጉ ሰዎች ስለሆኑ እንደሚጠይቅ የማይረዱ፣ ቅኑን ዲያስፖራ አዲስ አበባ ልንገባንን ብለው የሚዘርፉ፣ ሀብት ለማካበት የተሰማሩ ናቸው እንጂ በልባቸው አዲስ አበባ ከተማ ላይ በእነሱ ኃይል ለመጎብኘትም መግባት ከባድ እንደሆነ ያውቃሉ። አሁን አበበ የምትለው ጢሞ የሚሉት በቅጽል ስሙ የማይጠራው ቦታ የለም። እንዲህ ተዋግተን፣ እንዲህ ብሬን ወስደን፣ እንዲህ ዕቃ ወስደን፣ በዚህ ገብተን በዚህ ወጥተን ይልሃል። ዘመነ ካሴ ደግሞ guerrilla warfare የደፈጣ ውጊያ ነው የምናደርገው፣ ፊት ለፊት ገጥመን አንዋጋም፣ ተኩሰን እናት መቀነት ውስጥ ነው የምንገባው ይላል። አዲስ አበባ ለመግባት ቢያንስ ውስጣዊ አንድነት ያስፈልጋል። ውስጣዊ አንድነት የላቸውም። ሸዋ ላይ ሁለት ሶስት type ፋኖ አለ። ሁሉም በራሱ ጽንፈኛ ነው። አንደኛ ሁሉም የኔ ሀሳብ የበላይና መሸጥ አለበት ብሎ የሚያምን፣ ሁለተኛ ሁሉም ተኝቶ ሲነቃ ብቻው ነው ባለሀብት መሆን የሚፈልገው፣ ብቻው ነው የክልሉ መሪ የሀገሪቱ ፕሬዚደንት መሆን የሚችለው ማለት የሚፈልገው ማለት ነው። አዲስ አበባ ከተማን እነሱ አዲስ አበባ ከተማ መጥተው የአራት ኪሎ መንግስትን ነቅንቀው በህዝብ የተመረጠ መንግስትን አስወጥተው የራሳቸውን ስርዓት እንተክላለን የሚል ቅዠት አለ። አንድ ጓደኛዬ በበዓል ሰሞኑ ምን ሆነ መሰለህ፣ አሁን ባለፈ ፋሲካ ላይ ጓደኛዬ የት ሄደ ነበረ ስልክ አይሰራም ስለው ባትሪ ዘጋብኝ፣ ደብረ ብርሃን በግ ልገዛ ሄጄ ነበረ። እዛውም እንደውም የማይገባ ቦታ ቆሜ ተከሰስኩ አለኝ። ትራፊክ ከሰሰኝ አለኝ እና ትራፊክ ከሶኝ ክስ ልከፍል ወዲህ ወዲያ ስል ቆየው መንጃ ፈቃዴን ለመቀበል ምክንያቱም ተመልሼ ስለማልሄድ ሲለኝ፣ እንዴ ማን ነው ቢከስህ ማን ነው? ክሱንስ ገቢዎች ቁጭ ብሎ የከፈልከውን ደረሰኝ አይቶ ትራንስፖርት ቢሮ መንጃ ፈቃድ የሚሰጥህ ማን ነው ስለው፣ እንዴ መንግስት ነው አለ። እነሱ እኮ መንግስት የለም በእኛ ቁጥጥር ስር ነው ያለው ይሉሃል አለ። ኧረ ሰው የዕለት ተዕለት ስራውን እየሰራ ነው፣ መስሚያው ጥጥ ነው። እነኝህን ሰዎች አያዳምጣቸውም። ወጣ ብለህ ሄደህ ባየኸው እውነታውን ታረጋግጥ ነበር አለ። ስማሽ ደብረ ብርሃንን control ማድረግ ያልቻለ ፋኖ አዲስ አበባን control ማድረግ ይናፍቃል። ዶሮ ብታለም ጥሬዋን ነው አይደል የሚባለው? ከዚህ የዘለለ ነገር የለም። ህልማቸው በሙሉ አዲስ አበባ እንገባለን ብሎ ገንዘብ መሰብሰብ፣ ገንዘብ መቀበል። Black and white። እርግጠኛ ሆኜ የምነግርህ አበበ የሚባል ቃል አቀባይ በሰጠው ልክ ገጥሞ መከላከያን የሚረታ ኢትዮጵያ ውስጥ ጽንፈኛ የለም። የመንደር ውስጥ ያለውን ፋኖ አቅሜ ፈርጥሟል የሚለው ሸኔን መከላከያን ፊት ለፊት ገጥሞ በዚህ ደረጃ ማርኮ ቁስለኛ ሙት ብሎ በዘረዘረው ልክ ሊያደርግ አቅም ያለው ጽንፈኛ የለም። አንደኛ የዘመነ ቴክኖሎጂ የታጠቀ መከላከያ ነው ያለው። ሁለተኛ የሀሳብም የአመለካከትም የምንም ልዩነት የሌለበት ሀገር ስለማትረፍ የሚሰዋ ኃይል ነው የሚገጥመው።
ሶስተኛ በእውቀት የሚመራ፣ በስትራቴጂ የሚል ወታደራዊ ሳይንስን ባጠኑ የወታደር አዛዦች የሚመራ ፊት ለፊት ገጥሞ የሚያሸንፍ ወንድ የሆነ ጽንፈኛ ኢትዮጵያ ውስጥ የለም። የፈረደበት ንጹሐን ህዝብ መሀል ሆነው ተኩሰው ንጹሐን ይገሉና መንግስት ሰላምና ደህንነትን ማረጋገጥ አልቻለም የሚባል ፖለቲካን ለማስጮህ ምስኪን ወንድምን፣ ምስኪን እህትን፣ ምስኪን አባት እናትን ከመግደል የዘለለ ብቃቱም እውቀቱም የላቸው። አንደኛ። ሁለተኛ just እርግጠኛ የምሆንበትን ነገር ልንገር። በህዝብ ድጋፍ የተመረጠ የህዝብ ተቀባይነት በየቦታው including መሰረት ነው በሚሉት የአማራ ህዝብ ውስጥ ከፍተኛ ተቀባይነት ያለውን የብልጽግና መንግስት በትጥቅ ትግል አበደን አበደን አታሸንፈው፣ አበደን አታሸንፈው። ምክንያቱም ህዝብ ከፓርቲው ጋር፣ ህዝብ ከመረጠው መንግስት ጋር፣ ህዝብ የመረጠውን መንግስት ደግሞ ማንም በትጥቅ ትግል እንዳይነቀንቀው ህገ መንግስታዊ አደራና ኃላፊነት የተቀበለው መከላከያ ሰራዊት ስርዓትን እያስያዘ ነው። ስርዓትን ያስይዛል። ይቀጥላል። ተራ የ3 ወር ስልጠና ሰልጥኖ የማያውቅ ትጥቅ ትግል ታገልኩ ከሚልበት ጊዜ ጀምሮ ገንዘብ ላኩ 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 የሚል ፋኖ እንኳን መከላከያ ሰራዊትን ቀርቶ የአንድ ወረዳ መደበኛ ፖሊስን ሸዋሮቢትን ተቆጣጥረናል፣ በፈለግን ሰዓት ገብተን መውጣት እንችላለን ይላሉ። የሸዋሮቢት ከተማ አስተዳደር ፖሊስን የወረዳውን ፖሊስ ገጥሞ ማሸነፍ አይችልም። ይህ ብቃትም የለውም። አንደኛ በቴክኖሎጂ የታገዘ አይደለም። ሁለተኛ አንድም ምሁር የለውም። ደሱ እንደውም አንተ የክብር አባል ነህ አይደል? የሀገር መከላከያ ሰራዊት አንተ ከነሱ ጋር ብትሆን በቃ maybe ፊልድ ማርሻል፣ ሌተናል ጀነራል የሚል ስያሜ ይሰጠዋል። በወታደር ቤት አልፎ የማያውቅ ሰው ነው ጠቅላላው ሻለቃ። በአንድ የእዝ ካምፕ በር ላይ አልፎ የማያውቅ፣ በጦር ኃይሎች አልፎ የማያውቅ በሙሉ ሻለቃና ሻምበል ነው፣ ኮሎኔል። ይሄ የማይሆን ጨዋታ ነው፣ የማይሆን ዕቃ ዕቃ ነው። ሁለተኛ የመሐመድ ክፍለ ጦር ብሎ አምጥተዋል። በጣም ያሳቀኝ አንድ ነገር አለ። ብዙ መሐመዶችን አሳቆ የሚገል፣ አሳቆ የሚዘርፍ፣ አሳቆ በሰላም እንዳይኖሩ የሚያደርግ ፋኖ በሱ የእውቀት ደረጃ ልክ መሐመድ የሚባል ክፍለ ጦር አለን ብሎ ሊሸውድ ሲሞክር አይሆንም፣ የሃይማኖት ጥላቻ ያላችሁ ጽንፈኞች ናቸው። Let ፌዴራል ደህንነት ተቋሙ ልተውልህ። የአዲስ አበባ ከተማ ፖሊስ ውስጥ ከሚገኙ የአንድ ክፍለ ከተማ የፖሊስ አመራሮችን ገጥሞ አሸንፎ አንድ ክፍለ ከተማ አዲስ አበባ ውስጥ መቆጣጠር የሚችል ፋኖ የለም፣ የለም። So ይህንን በደንብ ማወቅ ያስፈልጋል። So ይህንን በደንብ መረዳት ያስፈልጋል። ሚዲያው መሳይ ሮቶ ባየው ልክ አጋሰስ ህሊና የሌለው ሰውዬ ነው። ሳይመዝን የሚያመሰግን፣ ሳይመዝን የሚተች ነው። የ social media ውን የዩቲዩቡን ገበያ አይቶ የሚሄድ ሰውዬ ነው። Look፣ ከህወሓት ጋር የነበረውን ጦርነት ታያለህ። ከህወሓት ጋር የነበረው ጦርነት በነ ጻድቃን የሚመራ ነበር አይደል? በነ ታደሰ ወረደ የሚመራ ነበር። ትላልቅ ጀነራሎች፣ የትግራይ ልዩ ኃይል በሙሉ ነበር። ሚሊሻ፣ ደንባ ምናምን የምትለው በሙሉ ነበር። ፊት ለፊት ገጥሞ ይዋጋ ነበር። በዚህ ደረጃ ግን አዲስ አበባ ለአዲስ አበባ ቀጠሮ ሲቀጥር አይቶ አታውቅም። Political ትርፍ እንደሌለው ስለሚያውቅ ማለት ነው። እነሱ የያዙትን ትተውት የወጡትን ቤተ መንግስት ዳግም ገብተን የህወሓት ሰዎች እናንቦጫርቃለን ሲሉ እንኳን በስሜት የሚጓዝ ፖለቲካዊ ትንተናና መግለጫ አልነበረም ሲሰጡ የነበረው። ማስረሻ ሰጤ የምትባል ሰውዬ ከየት መጥተህ ነው መሪ የምትሆነው? ቀውጢ ነው። የዚህ ሁለት ቀን ቪዲዮ ካየው ሀብታሙ አያሌው ያዙልኝ፣ ይሰሩልኝ ይላል። ታዲያ ይሄ ኃይል ነው 4 ኪሎ የሚገባው? በቅጡ ተስማምተው በቅጡ አንድ ሆነው መግባት አይችሉም። 4 ኪሎ ያለ መንግስት ልትገባው እንደ ፋኖ ያለ ቄጤማ እግር መቆም የማይችል ስብስብ፣ አብሮ የማይስማማ፣ ቢዋሃድ ቢነጋገር አማራ ክልል ውስጥ ያለ ጽንፈኛ ማለት አይብና ጎመን ነው። ስታሸው ብትውል አንድ መሆን አይችልም። ስታሸው ብትውል ማለት ነው። አይብና ጎመንን የየራሱን color ይዞ ይቆያል እንጂ አንድ መሆን አይችልም። አማራ ክልል ውስጥ ያለ ጽንፈኛ ሲወያይ ቢውል፣ አመራር ሲቀይር ቢውል፣ ብርጌድ ሲል፣ ሻለቃ ቢል፣ mechanized ቢል ሲል ይኖራል እንጂ አብሮ አንድ ሆኖ አራት ኪሎን control ሊያደርግ አይችልም። ሁለተኛ የመጨረሻው በዚህ ጉዳይ የምሰጠው አዲስ አበባ ከተማን ስታስብ አራት ኪሎን ተው፣ የፌዴራል መንግስትን ተው፣ የፌዴራል ደህንነት ተቋማትን ተዋቸው። ሌት ተቀን ቀን ቢሮ ማታ በየማህበረሰቡ ቤት በረንዳ በእያንዳንዱ ማህበረሰብ ደጅ ላይ ጠንታ የጸጥታ ተቋሙን በብቃትና በጥራት የምትመራው አዳነች አቤቤ ያለችበትና እሷ lead የምታደርገው ከተማ ላይ እንደ አበበ ጢሞ ያለ ቀርቶ ዘመነ ካሴ፣ አበበ ጢሞና እስክንድር ነጋ ላይለያዩ ቃል ተግባብተው ቢመጡ መግባት አይችሉም። Period፣ አለቀ። የህዝብ ድጋፍ የሌላቸው ወሮ በሎች ስለሆኑ ከዚህ አንጻር ቢታይ የሚል ምልከታ አለኝ።
ያ ሌሎቹም እንዳነሳሃቸው ለምሳሌ TPLF በጦርነት ወቅት ላይ አዲስ አበባ ገባ ገባ አይልም፣ ግን ቀጥሎ ያለውን ከተማ ገባ ገባ ይላል። ከመግባቱ በፊት ልክ በጦርነቱ ሲጠጋ የዛን ከተማ ሰው ለማሸበር ለፕሮፓጋንዳ ይጠቀማል። አንዳንዴ ገና ሳይመጣ ህዝቡ በፕሮፓጋንዳ ተደናግጦ ይወጣል፣ ይረበሻል። ሰው ይጠቀማል፣ ያንን ዘዴ ይጠቀማል። አዲስ አበባ ግን እንደዚህ ሲያነሳ ሰምቼ አላቅም። እንደውም ደግሞ ልክ እንዳሁኑ ጽንፈኛ አዲስ አበባ ኦፕሬሽን ልስራ ምናምን አላለም። ከዛ በላይ መስራት ይችላል። ከ TPLF በላይ አይደለም ይህ ጽንፈኛ አሁን ያለው። ሸኔንም አይተህ ከሆነ አዲስ አበባ ገባ ገባ አይልም። Even አጠቃውም አይልም እኮ። እርምጃ በፕሮፓጋንዳ ስትሄድ መንግስት ደካማ ነው ይላል ምናምን እንጂ ስመታም ተመተው እከሌ ሞተብኝ ዘመቻ እከሌ ምናምን አይልም። በብዛት መመታታቸውን መደምሰሳቸውን የምናውቀው ከመንግስት ሚዲያ ነው። እና ይሄኛው በባህሪው በጣም ተለይቷል። እና ምን ምን ሊያገኙ ነው የሚለው ነገር እኔ አይገባኝም። አንደኛ ኦፕሬሽን እየሰራ ነው። አዲስ አበባ አዲስ አበባ አዲስ አበባ ነው ሁሌም። እና ማታ በአጋጣሚ ተነስቶ ነበር በውይይት እና አንድ ወዳጅ ከአዲስ አበባ አንስቶ of course ብዙ ተከራክረዋል። የመሀል ሚዲያ ቤተሰብ ክርክሩ የሚቀጥል ይመስለኛል። አንዱ ወዳጃችን ያለው ምንድን ነው፣ አዲስ አበባ ሊመጡ አይችሉም፣ አፈጣጠራቸውም ለዛ የሚፈቅድ አይደለም አለ። ግን attention divert ለማድረግ እና ገንዘብ ለመሰብሰብ ነው ያለው። እና በዛ የተስማሙም ያልተስማሙም አሉ። አንዱንም እኛ እናንተ ራሳችሁ አዲስ አበባ አዲስ አበባ ሊመጡ ሲሆኑ ቀሩ ምናምን ስትሉ እነሱ የሚፈልጉት እንደዛ እንዲባልላቸው ነው። አዲስ አበባ ሊመጡ አይፈልጉም። ፈጣሪያቸውም እንደዛ አድርጎ የሚፈጥረው ዝም ብሎ ታች መረበሽ፣ ብልጽግናን በረዥም ጊዜ ሂደት ማዳከም፣ የታችኛውን አመራር መግደል፣ አመራርን ሽባ ማድረግ፣ መንግስትን ማዳከምና ልማት ላይ እንዳያተኩር ማድረግ ነው እንጂ ወደ አራት ኪሎ የመምጣት ፍላጎትም የላቸውም የሚል ሀሳብ ተነስቶ ነበር። አንዳንዶቹ ፍላጎትማ አለ አቅም የለውም የሚል ክርክር አለ። ሁለቱም የተወሰነ የሚያወያይ ይመስለኛል። አንተ ምን ትላለህ? ምክንያታቸው ምንድን ነው? I mean አዲስ አበባ እንደማይመጡ ታውቃለህ፣ አንተም ታውቃለህ፣ እኔም አውቃለሁ፣ እነሱም ያውቃሉ፣ መንግስት ያውቃል። ምንድን ነው ፍላጎታቸው ታዲያ? እየወጡ አዲስ አበባ አዲስ አበባ አዲስ አበባ ሚዲያዎቻቸውም አይተህ ከሆነ አራት ኪሎ እየተናደ ነው ምናምን እየፈረሰ ያለው አራት ኪሎ መንግስትና ፋኖ፣ አራት ኪሎ መንግስትና ፋኖ፣ አዲስ አበባና ፋኖ፣ ኦሮሞማና ፋኖ ነው የሚሉትና ምንድን ነው የተነቀሷት አራት ኪሎን? እና የምታስበው ትርፍ ሊያገኙ ያሰቡት ነገር አለ እኛ ካየነው በተለየ?
ምን አለ መሰለህ፣ ለአንድ ሰነፍ ደላላ ቤት እገዛለሁ ብለህ ከነገርከው ሀሳብህን ብትቀይርም ቤቱ ባይመችህም አንድ ያሳይሃል፣ ይደውላል፣ ነገም አለኝ ነው ነፍስህን ነው የሚያሳጣው። ያችን ገንዘብ ለማግኘት የሚያገኛትን ኮሚሽን ለማግኘት ለሰነፍ ደላላ የሆነ ዕቃ እገዛለሁ ካልከው በኋላ መቆሚያ መቀመጫ ያሳጣህና እቃው ያስፈልገኛል ብለህ ከምታስበው በላይ አንተ ያስፈልግሃል ብሎ ምክር ሀሳብ ይሰጥሃል። ያዘው ይልሃል። እና እነኚህ ሰዎች ሌት ተቀን ግፋ ብለው ፖለቲካ ሌት ተቀን የሚዲያ ሆይ ሆይታ ጋጋታ ካልሰጡ ገንዘቡ አይሰበሰብም። ገንዘቡን ለመሰብሰብ እኔ መጀመሪያ ጊዜ almost 9 ወር አንድ ዓመት በፊት ጀመርን ሲሉ የትኛውም የፖለቲካ ፓርቲ በዓለም የትጥቅ ትግልም ሰላማዊ ትግልም በዓለም ሰጥቶት በማያውቀው መልኩ ሌት ተቀን እርስ በርሱ የሚምታታ መግለጫ ያመጣሉ። ምክንያቱም ጀሌዎቻቸውን አሞኝተው ገንዘብ ሊሰበስቡ አንድ ዓመትም ይሁን 2 ዓመት ሲያምታቱ ይኖራሉ። At the end of the day ግን ሰው ባወጣው ነገር ተጨባጭ ነገር ሲያጣ መልሶ የሚበላቸው ገንዘቡን የሰጣቸው ሰው ነው። ዛሬ እየሆነ ያለው ሚዲያ ላይ እሱ ገንዘቡን ላክንላችሁ ለውጥ የለም አምጡ ብቻ ነው የምትሉት ይሏቸዋል። ቲክቶክ በሰፊው ማለት ነው፣ ዩቲዩብ ላይ በሰፊው ማለት ነው። ገንዘብ ሰብሳቢዎቹ ጭምር ገንዘብ ሰብሳቢዎች በ percent እየወሰዱ እንኳን መሰብሰቡ ሰለቻቸው። ሁለተኛ በእውቀት የማይመራ ፖለቲካ፣ በአዝማሪ የሚመራ ፖለቲካ ያገኘውን ሚዲያና mic ተጠቅሞ ከማውራት ወደኋላ አይልም። ያገኘውን stage በመጠቀም እየየ ነው የሚለው። በቃ ከዚህ ውጭ አማራጭ የለውም። መሬት ላይ there is no fact፣ ምንም እውነት የለም። ሶስተኛው አትርሱኝ ባዮች ናቸው። የብሽሽቅ ፖለቲካ ውስጥ መቆየት የሚፈልጉ ናቸው። ሳይንስ መናገር አይችሉም። Political science logic አምጥቶ ማሳመን አይችሉም። ስለዚህ ሳይረሱ እንዲኖሩ ወዳጆቻቸው እኛ አዲስ አበባ እንገባለን ብላችሁ ነበር የታላችሁ ስንል አሀ እነኝማ ሰዎች እውነትም የመንግስት ደጋፊዎችን አሸብረዋል፣ የእውነትም የመንግስት ደጋፊዎችና መንግስትን ሀሳብ ውስጥ ከተዋል ይላል። እንዴ መዋቅር እኮ የሌላቸው ሰዎች ናቸው። If ድርድር ብለህ ብትል ከዘመነ ብትደራደር የአሁኑ አበበ ቢባለው ያኮርፋል። ከአበበ ብትደራደር ሻለቃ ያኮርፋል። Real ሚዲያ ላይ እኮ ወጥተው ነው ዘመነ ከኛ account ውጪ በማንም አታስገቡ የሚለው። መሳፍንት ጨብጤ ደግሞ በእኔ በልጄ account አስገቡ የሚለው። ለዛ እኮ ነው ገንዘቡ ስለሚያናውዛቸው ነው። ሀሳባቸውን በሚሰበስቡት ገንዘብ ስለሚጠጡ ነው። በስካር መንፈስ መጥተው አንተን በማንነት እንደሚጠሉ የሚነግሩ፣ አስተላለፋቸውን አካሄዳቸውን የሚነግሩ። At the end of the day ግን ትግሉ ገንዘብ በመጀመሪያ ደረጃ ገንዘብ የመሰብሰብ የማካበት የግል ሀብት የመፍጠር ነው። አንደኛ ሚዲያ ላይ የሚመጣው የግል ሀብት ለመፍጠር በሚካሄድበት ርቀት ውስጥ አለን አትርሱን፣ በተግባር የለንም ሚዲያ ላይ አለን ነው። At the end of the day ግን ገንዘብ ሰብስቦ የተቀበለም ገንዘብ ያሰባሰበም የበላውንም የሚበላው ከመንግስት ቀድሞ ገንዘብ ሰጪው ነው። ከገንዘብ ውጭ ምንም ህልውና የለውም። እስክንድር ነጋ፣ ዘመነ ካሴ፣ ምሬ ወዳጆ፣ እነ ማስረሻ ሰጤ፣ እነ ሀብታሙ አያሌው ከገንዘብ ውጭ በምንም አይጣሉ፣ በምንም አይጣሉ። ገንዘብ ሲሰበስቡ ይስማማሉ። ኦሮሞ እንደ ህዝብ ሲሰደብ ሲረገጥ ይስማማሉ። እስልምና አንገቱን እንዲደፋ ሲደረግ ይስማማሉ። አንተ በሀዲያነት ስትገፋ ይስማማሉ። የሚጣሉት ግን ያን ፕሮጀክት ያን እቅድ ሲያስፈጽሙ በሰበሰቡት ገንዘብ ሲካፈሉ ይጣላሉ። So ሚዲያ ላይ የሚመጡት ከእውቀት ማነስ፣ የፖለቲካን ካለመረዳት፣ ከፖለቲካ ትርፍ ይልቅ ግለሰባዊ የሀብት ትርፍን መሰረት ስለሚያደርግ ሌት ተቀን ሚዲያ ላይ በመጡ ቁጥር ሌት ተቀን ገንዘብ ያገኛል። በአንተ ልክ በእኔ ልክ አገር መዳን አለበት፣ ከጽንፍ ወጥተን ከጠመንጃ ርቀን ጠረጴዛ ላይ እንወያይ ብሎ የሚያስቡ ሰዎች አሉ። ለዛ ነው ሌት ተቀን መጥተው የሚደሰኩሩት። እንገባለን ብለው አይደለም። እንደማይገቡ እነ ማስረሻ ሰጤ በደንብ ያውቃል። እነ አበበ ጢሞ በደንብ ያውቃሉ እንደማይገቡ። እስኪነቃ ድረስ መለብለብ አለብን የሚል ስትራቴጂ ስላላቸው ነው። ዲያስፖራ እስኪነቃ ደግሞ እየለበለቡት ነው። ከዛ ነገ ቢጠየቁም እንደሚሉ ታውቃለህ? ወደሽ ከተደፋሽ ነው የሚሉት። ጠየቅን ሰጠህ ምን አገባን ነው። እንዴ 15 ከስክስና 15 ጥይት ልኮ ማንም ከአሜሪካ ሊመራኝ አይችልም አለ ዘመነ ካሴ። 15 ቱታ ልከህ አታዘኝም አለ። ወደን የሰጠው ምን አገባ ነው። ላቃጥለው፣ ልሽጠው፣ ልልበሰው፣ ለዘመዶቼ ላከፋፍለው አያገባም እኮ ነው። So at the end of the day ፋኖቹ የሚመልሱት ወደሽ ከተደፋሽ የሚለውን ተረት ተረት ይነግራሉ። እነኛ ደግሞ አሜን ብሎ ይቀበላሉ። እውነትም ወደን የተደፋ ነው እኛ ነን፣ ስንረገጥ ሊከፋን አይገባም ብለው ይቀመጣሉና ከዚህ አንጻር ይመስለኛል እኔ ዝም ብሎ ሚዲያ ላይ የማይጠፉት።
ያው ዲያስፖራም ያለ ነገር ብዙ ነገር እየተቀየረ ነው። ባሰቡት ልክ ድጋፍም አሁን እየተሰበሰበ አይደለም። ቅድም እንዳነሳው ወደ ከፍተኛ መሰላቸት ውስጥ ገብተዋል። አመራሮችም አንዳንድ እየሸሹ ነው ያሉት። ወደ አመራር ለመምጣትም አሰፍስፈው የነበሩ በተለይ ትላልቅ ምሁራን የሚባሉት ወደኋላ እያፈገፈጉ ነው ያሉት።
በሚዲያ ከተጠበቀው በላይ በፍጥነት እየተመቱ ነው። በታች በሜዳም ስታይ ዛሬ ሰበር ዜና ብሎ የሚያወጡት እከሌ እንዲያደረገ እከሌ እንዲያደረገ ነው፣ ወደ እየገደልን ነው እየገባን ነው የሚለውን አንድ የሰማነው እንግዲህ ትላንትና ቅድም አንስተን ያወራነው የአበበ ጥሞን ነው። ዝም ብሎ ታች ላይ ያለውን እያወቀ ሚዲያ ላይ ያለውን ትንሽዬ ተስፋ ለመስጠት ሞራል ለመስጠት ካልሆነ በስተቀረ ቁጥሩ ቀላል የማይባል የዲያስፖራ አባላት አሁን ላይ ቆም ብለው ማሰብ ቆም ብሎ መጠየቅ ጀምረዋል። በሰጡት ገንዘብ ልክ በሰጡት የሞራል ድጋፍ ልክ ነው ወይ እየሄደ ያለው የሚለውን መመዘን የሚችሉበት ደረጃ ላይ የደረሱ ይመስላሉ። ይሄ በጭፍን ቢሞትም ቢነሳም ቢጨልም ቢበራ ቢበርድ ቢሞቅ ፋኖ ፋኖ ብሎ ከሚገተር ውጭ ሌላው መጠየቅ ጀምረዋል። እኔም በውስጥ የሚደርሱኝ ብዙ መረጃዎች አሉ። በፊት ስንናገር ያው መንግስትን ይደግፋሉ ተብሎ ስለሚታሰብ ፕሮፓጋንዳ የሚመስላቸው፣ አሁን ግን እውነታው መሬት ላይ እየታየ ሲመጣ ለውጥ እየመጣ ነው ያለው። ያ እንዲጨምር እንፈልጋለን፣ ከሀቅ ጋር መጋፈጥ ጥሩ ነው። ከ reality ጋር መጋፈጥ ጥሩ ነው፣ ባይስማማንም ማለት ነው። እና አንዳንድ ነገር የግድ ሊጣፍጥ ሊመረን ይችላል። ግን ሀቅ ነው ወይ ነው። ሀቅ ከሆነ መቀበል ነው። መቀየር የምንችለው ነገር መቀየር፣ መቀየር የማንችለውን ነገር አለመቀየር ነው። እንግዲህ ከዚህ ጋር የሚመሳሰል ይመስለኛል፣ ከዚህ ጋር የሚቀራረብ ይመስለኛል። ሰሞኑን ትላንትና የብልጽግና ከፍተኛ ባለስልጣናት ገሚሶቹ ባህር ዳር አቅንተዋል። በባህር ዳር አውሮፕላን ማረፊያ ደመቅ ያለ አቀባበል ተደርጎላቸዋል። እዛ በተደረገላቸው አቀባበል ያሉት ነገር የለም። ያ በእንዲህ እንዳለ ዛሬ በከፍተኛ የብልጽግና አመራሮች አሁንም ወደ ባህር ዳር ዓለም አቀፍ አውሮፕላን ማረፊያ ተገኝተዋል። በከፍተኛ የብልጽግና አመራር የተመራ በአደምፋራ እዛም እንግዲህ ደማቅ አቀባበል የተደረገላቸው። እንዴት አየኸው ጉብኝቱን? እንግዲህ ቅድም ካወራነው ጋር ይመሳሰላል። እነሱ የሚሉት ነገር ሌላ ነው፣ ስለ አዲስ አበባ ነው የሚያወሩት። ግን የተለያዩ ከተሞችን የብልጽግና አመራሮች ያለ ከልካይ እንደልባቸው እየተመላለሱ እየደረሱ እየመጡ ነው። ቅርብ ጊዜም ደሴም ኮምቦልቻ የአገሪቱ ሁለተኛ ቁልፍ ሰው ከልዑኮቻቸው ጋር ጎብኝተው መጥተዋል። ጉብኝቱንና አቀባበሉን መሬት ላይ ያለውን ከፋኖ እንቅስቃሴ እና ከሚዲያ ሽፋን አንጻር እንዴት ገመገምከው?
ልክ በጣም ሊቀራረብና ወሳኝ ነጥብ ላይ ያነሳው፣ ሊቀራረብ የሚችል ወሳኝ ነጥብ ለምን እንዳልኩ ንገርህ። እንግዲህ እነኛ ኃይሎች ናቸው። አማራ ፋኖ ትእዛዝ ሰጥተዋል። አንድም የደቡብ ወታደር፣ አንድም የአብይ አህመድ ወታደር ወደ አማራ ክልል እንዳይመጣ፣ ከመጣ አይወጣም፣ ከመጣ መውጫ የለውም ሲሉ ትሰማለህ። ሲቪሊያን እየገቡ ነው። እነሱ በባትሪ የሚፈልጓቸው አመራሮች ገብተው እየገቡ ነው አይደል? ልማት እየጎበኙ ነው። ያንን እዛ ደረጃ ደርሶ ብልጽግና ፓርቲ ክልሉን ከመምራት አልፎ ሌሎች ክልል የሚመሩ መሪዎችን፣ በፌዴራል ያሉ መሪዎችን ወደ ሀገር አምጥቶ፣ ወደ ማን ነው ወደ አማራ ክልል አምጥቶ ልማትን እንዲመለከቱ፣ ልማትን ማስቆም ያልቻለ ጽንፈኛ መንደር ላይ የሚረብሽ የመንደር ዱርዬ ነው፣ ያን ታግለን እናጠረዋለን በሚል መንፈስ ልማት ሲያስጎበኝ አብይ አህመድ ቀድሞ ጥይት የማይበሳውን ብረት ለበስ መኪና ልኮ ነበር ይለዋል። ሁሌ የሚፈልጉት search out የሚያደርጉት ለሽንፈታቸው መልስ ነው። ይሄ ኃይል ነው አዲስ አበባ ገብቼ 4 ኪሎ መንግስት መሰረታለሁ ይላል። አባረዋለሁ የሚለው መንግስት እንደ ልቡ ተነሳው የሚለው ክልል ላይ እየተንቀሳቀሰ። ለዚህ ነው ብልጽግና ፓርቲ አማራ ክልል ውስጥ 100% የህዝብ ድጋፍ አለው። አንድም የህዝብ ድጋፍ የሌለው ጽንፈኛው ኃይል ነው። የብልጽግና ፓርቲን ልማት አማራ ክልል ላይ ማስቆም አይቻልም። ጎርጎራን ማስቆም አይቻልም፣ አልቻለም። አባይ ድልድይን ማስቆም አይቻልም፣ አልቻለም። ይሄን ልማት black and white ልማት ስለሆነ ፈቃጅ ነን እንደዚህ አይደለም። ቢመቸው ሲያነደው ይውላል፣ ቢመቸው ሲያጠፋው ይውላል፣ ሲያቃጥለው ይውላል። ስላልተመቸውና አቅም ስለሌለው ብቻ ነው እዚህ ነገር ውስጥ participate ማድረግ ያልቻለው። እነኛ ኃይሎች ናቸው 4 ኪሎ ያለን መንግስት እናስወግዳለን የሚሉ፣ ባህር ዳር ያለን መንግስት የማስወገድ አቅምም ብቃትም የሌላቸው ሰዎች ማለት ነው። የአራት ኪሎ መንግስት መቆጣጠር ያልቻሉ ሰዎች ማለት ነው። የአራት ኪሎ መንግስትን መተህ ነቅንቀህ የምታወርደው 4 ኪሎ ያለ መንግስት የሾላ ዛፍ ፍሬ አይደለም።
በዘመነ ካሴ ድንጋይ ውርወራ የሚወርደው ማለት ነው። 4 ኪሎ ያለ መንግስት በአማራ ህዝብ ጭምር የሚጠበቅ፣ የሚወደድ፣ የሚደገፍ መንግስት ነው። በአደም ፋራ የሚመራ ልኡካን ቡድን ባህር ዳር ሲገባ ደማቅ አቀባበል ተደርጎለታል። አርበኛ በላይ ዘለቀ ኤርፖርት ሲደርስ ማለት ነው። ዘና ብሎ የክልል ርዕሳነ መስተዳድሮች፣ ሌሎች ሌሎችም ባለስልጣናት ገብተው ከመግባትም አልፈው ሲያወያዩ ነበር። ከዚህ ቀደም ከአንድ ሳምንት ከ10 ቀን በፊት አቶ ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር ገብተው ልማቶችን አይተው አወያይተው ነው የወጡት። ማዕከላዊ የሆነውን ስልጣን ለመያዝ አካባቢ ላይ ተጽዕኖ ፈጥረ የአካባቢ መንግስት ከምትቃወመው ኃይል የአካባቢን ተቋማት ቀምተ ራስ ማስተዳደር ሳትችል 4 ኪሎ እመጣለሁ ማለት ውርደት ነው። ለዚህ ነው እኮ ሩጫቸው ሀብት የማካበት ነው። የኛ ሚዲያዎች ለማጥፋት የሚሞክሩት ገንዘብ ለጋሶቻቸውን ደርሰን እንዳናነቃ ነው፣ ደርሰን እንዳንነግር ነው፣ ሀብታቸው እንዳይቋረጥባቸው። Look፣ ዝም ብለህ ስትመለከት ባህር ዳር እንደፈለገ እነሱ እሪ በሚሉ ሰዓት ሁሉም የአማራ ክልል ከተሞች ላይ የተለያዩ ክልል ርዕሰ መስተዳድሮች ገብተው ከህዝብ ጋር አልተወያዩም እንዴ? እንዴ እነሱ እናጠፋዋለን የሚሉት ስርዓት ውስጥ ጎንደርና ደሴ ጠቅላይ ሚኒስትሩ ያላቸውን የድጋፍ ሰልፍ በሰፊው አላረጋገጡም እንዴ? የአንድ ወር ታሪክ ነው የምነግርህ። ይሄ ኃይል ይሄን ቪዲዮ የምናይ አይመስለውም። By the way አንድ ነገር ልንገርህ፣ ሌባና ውሸታም የሚናገሩን ይረሳል። ጥቅሙን ብቻ ነው የሚያሳድደው። እነኚህ ሰዎች የሚናገሩትን የሚረሱ፣ የሚያዩትን የሚረሱ፣ እኛ በእነሱ ልክ በሌብነት የተሰማራን short memory ዎች አይደለም። ገብቶሃል? Measure ያደርጉሃል። አማራ ክልልን of course 4 ኪሎን እንቀማለን። አማራ ክልል ያሉ ከተሞችን ተቆጣጥረናል። አሁን ከአበበ በለው አንዱ ልንገርህ፣ ሸዋሮቢት ከተማን ተቆጣጥረናል ይላል። ሸዋሮቢት ከተማ በፋኖ እጅ ወድቃ ፋኖ ማስገበር፣ control ማድረግ፣ መከላከያን አባሮ በራሱ ቀጠና ማድረግ ትልቅ ድል ነበረ። ለመላ ፋኖ ጽንፈኛ ይበቃ ነበር። አይችሉም እኮ ነው፣ አይችሉም። አንድ ቀበሌ ውስጥ ያለ አንድ መንደር ያልተቆጣጠሩ ሰዎችን በተግባር ብልጽግና ፓርቲ ልክ ወለጋ ብልጽግና የለም ብለው በሚደሰኩሩት ልክ ባህር ዳር ብልጽግና መኖሩን ማረጋገጠ መንግስት። By the way መንግስት ለነሱ ለማረጋገጥ አለማረጋገጥ አይደለም፣ ስራውን እየሰራ ነው። ልማቶችን መጎብኘት አለበት። መስተካከል የሚገባቸው ነገሮች መስተካከል አለበት። ፓርቲው ተንቀሳቅሶ ሁሉም area ላይ ማየት አለበት። ከህዝብ ጋር መወያየት አለበት። በአካባቢው መስተዳደር ያሉ ችግሮችን መነጋገር አለበት። ለህዝብ ቅርብ መሆን አለበት። በዚህ ደረጃ ባልተለመደ ሁኔታ ለህዝብ ቅርብ ሆነ እያንዳንዱ area ላይ ገብቶ የሚያወያዩ መንግስታትን፣ የመንግስት ባለስልጣናትን ልንገላቸው ብለን መኪናው ጥይት አይብሰው ከፍተኛ ጥበቃ ነው የተደረገው። Look፣ ጥበቃ እኮ ይደረጋል። በየትኛውም ዓለም አመራር ይጠበቃል። በየትኛውም ዓለም አይደለ? ከዚህ ውጪ የተለየ ጥበቃ ለማንም አልተደረገም። ከዚህ ውጪ በተለይ የተለየ ጥበቃ፣ የተለየ ጥይት የማይበሳው መኪና ተብሎ ለየትኛውም አመራር አልመጣም። አንድ ነገር ልንገርህ፣ አደም ፋራ ባህር ዳር ውስጥ በባጃጅ ቢሄድ የሚነካው ሰው የለም። በባጃጅ walk ቢያደርግ ከሁለት መደበኛ ከአንድ መደበኛ ጥበቃው ጋር walk ቢያደርግ ደፍሮ የሚነካው የለም። ምክንያቱም አደም ፋራ በህዝብ የተመረጠ የአማራ ህዝብ ጭምር የሚጠብቀው መሪ ስለሆነ። ጠቅላይ ሚኒስትሩ በእግር walk ቢያደርጉ ሲያደርጉም አይተናል። የሚነካቸው የለም፣ የሚነካቸው የለም። So ይሄ ነው በደንብ ማየት አለብህ፣ ማስተዋል ያለብን እንጂ black and white እንግዲህ አማራ ክልል ዜሮ ከሆኑ፣ አማራ ክልል የህዝብ ተቀባይነት ከሌላቸው፣ አንዱንም አማራ ክልል ላይ ያለ ቦታ control ማድረግ ካልቻሉ ሰፊዋን ኢትዮጵያ ማስተዳደር አይችሉም። የገዛ ወገኑ የገዛ አማራ ህዝቡ ድጋፍ ያልሰጠውን ጽንፈኛ እኔ ልሰጠው አልችልም። ከባለቤቱ በላይ ያወቀ ቡዳ ነው። የእነኝህን ልጆች እብሪት፣ ተንኮል፣ ከፋፋይነትና አገር ገንጣይ የሆነ ተራማጅ ሀሳባቸውን አይቶ አርፋችሁ ተቀመጡ ያለው በልኩ የገዘፈው ታላቁ የአማራ ህዝብ ያልደገፋቸውን ሰዎች እንግዲህ የኢትዮጵያን ህዝብ ድጋፍ አግኝተው 4 ኪሎ ስለመግባት ይሞክራሉ። ድሃ በልሙ ቅቤ ባይጠጣ ኖሮ የሚባል የሆነ ተረት አለ። ጨርሼ አላውቀውም። የሆነ ነገር ይሆን ነበር የሚባል ተረት አለ። ፋኖ 4 ኪሎ ገባለሁ ብሎ ካላለመ
እከክ በጨረሰው ነበር ይባላል።
እከክ በጨረስ በቃ ፋኖ 4 ኪሎ ገባለሁ ብሎ በህልሙ ካልዋኘና ካልናኘ ሀብት መፍጠር አይችልም። አንድ ደስተኛ መሆንም አይችልም። በቃ በውሸት ዓለም ውስጥ ካለ everyday የሚያስደስትህ ውሸት ነው። 4 ኪሎ control እናደርጋለን። በእርግጠኛነት ነው የምነግርህ። ዘመነ ካሴ ተኝቶ እስኪነሳ ድረስ 4 ኪሎ ቤተ መንግስት ቁጭ ብሎ፣ ጠቅላይ ሚኒስትር ጽሕፈት ቤት ውስጥ ቁጭ ብሎ መግለጫ ሲሰጥ ነው በህልሙ የሚያየው። ይሄ የምትለው communication በቃ ወረድ ካለ የመንግስት ተጠሪ ሆኖ ወደ የመንግስት communication ሆኖ ነው የሚያየው አበበ በለው የምትለው ሰው ማለት ነው። ይሄ መታወቅ አለበት። ይሄ መታየት አለበት። ከዚህ የዘለለ ምንም ነገር የላችሁም ለማለት ነው። ደስዬ።
እጅግ እጅግ አመሰግናለሁ ባባ። በእኔ በኩል ጥያቄዎችን ለዛሬ ጨርሻለሁ። በሚቀጥለው ሌላ ሀሳብ ላይ እንወያየን ተስፋ አደርጋለሁ። ለዛሬ ይሄ መነሳት አለበት የምትለው ነገር ካለ፣ ጠቅለል የምታደርገው ነገርም ካለ እድሉን ልስጥና ውይይታችንን በዚህ ብናጠናቅቅ።
ትክክል። ያው ያነሳናቸውም ሰፊ ሀሳቦች ናቸው። ጠቅላላ አድርገን የምናየው ሁልጊዜ እንደምልህ ሁልጊዜ እንደማነሳው ሰላማዊ ትግልን አማራጭ እናድርግ። ሰላማዊ ትግልን ምርጫችን እናድርግ። ለሰላማዊ ትግል በሩን ክፍት ያደረገ መንግስት ነው ያለው። ትጥቅ ትግል ኪስን አደልቦ ህዝብን ከማስጨረስ፣ ኪስን አደልቦ ህዝብን ከማሰቃየት የዘለለ ትርፍ የለውም። ሌላው ለሀገር መከላከያ ሰራዊት የማይገባውን ስምና ክብር የሚሰጡ፣ ስሙን የሚያጎድፉ ኃይሎች ከድርጊታቸው ቢቆጠቡ፣ ስርዓት ቢቀየር እንኳን የማይቀየር፣ ልክ እንደ ሀገር በሚቀየር ስርዓት ውስጥ የማይቀየር ህዝብ፣ በሚያልፍ መንግስት ውስጥ የማያልፍ ህዝብ እንዳለ ሁሉ በሚያልፍ መንግስትና በሚቀየር መንግስት ውስጥ ህያው የሆነ የጸና ኢትዮጵያዊ መከላከያ ተቋም አለ። So ከህዝብ ለይቶ ማየት፣ ተቋሙን በራሱ መከላከያን ከህዝብ ለይቶ ማየት ተገቢነት የለውም። ፓርቲ አይደለም፣ ለሆኑ ሰዎች ፍላጎት የተመሰረተ አይደለም፣ ለሆኑ ሰዎች interest የተቋቋመ አይደለም። አገራዊ አንድነትን አስጠብቆ አገራዊ ሰላምን ለማረጋገጥ የሚመጣ ተቋም ነውና ያን በልኩ respect ማድረግ፣ በልኩ መመልከት ተገቢነት አለው። በመጨረሻም ሁልጊዜም ለሰላም ቅድሚያ እንስጥ። ሰላም ለየትኛውም አይነት ነገር ቅድሚያ ሊሰጠው የሚችል ተግባር ነው ብዬ አምናለሁ። Thank you፣ ከልብ አመሰግናለሁ። በሱ በእኔ በኩል ጨርሻለሁ።
እጅግ እጅግ አመሰግናለሁ። ውጤታማ የሆነ ውይይት እንዳደረግን ተስፋ አድርጋለሁ። ባባ፣ እንደ ሁልጊዜም ለዛሬም ምልከታዎችና ትንተናዎች ምስጋናን አቀርባለሁ። ውድ ተመልካቾቻችን፣ እንደተመለከታችሁት በዋና ዋና ሰሞነኛ አጀንዳዎች ላይ ሰፋ ያለ ውይይት አድርገናል። በቆይታችሁ እንደተጠቀማችሁ ተስፋ እናደርጋለን። በውይይቱ ላይ የተሰማችሁን ሀሳብ ያለ መከልከል እንድትጽፉ፣ comment እንድታደርጉ ይሁን። ሁሉንም comment ኦች እናነባቸዋለን። የሚሻሻለውን እናሻሽላለን፣ የሚቀየረውን እንቀይራለን ለማለት እወዳለሁ። እንደተለመደው ለሌሎች በማድረስ subscribe እና share በማድረግ ተባበሩን። ስለነበረን ጊዜ ከልብ አመሰግናለሁ። ጤና ይስጥልን።